ዛሬ አንድ በጣም ገራሚ የሆነ መረጃ ነው የደረሰኝ። በጣም በጣም እናንተም ይጠቅማችኋል። ፌስቡክ እንዳለ እኛ የምንጠቀማቸው አፕሊኬሽኖች ይቆጣጠራቸዋል። እንዴት? ለምሳሌ የተለያዩ አፕሊኬሽኖች የምንጠቀም ሰዎች አለን። የባንክ account የምንጠቀም ሰዎች አለን። ስለዚህ ታዲያ ምናልባት ፌስቡክ እኛ የባንክ account ስንጠቀም የምናስገባው password ወይም በሌላ ዘዴ እሱ የሚፈልገውን information ሊያገኝ ይችላል ወይ የሚለው ጥያቄ መነሳት አለበት። ፌስቡክ ምንም እኛ ሳንጠቀም፣ ፌስቡክ እንኳን ሳንጠቀም ፌስቡክ application አለን። ሆኖም ግን ከፌስቡክ ወጥተን የተለያዩ አፕሊኬሽኖችን እንጠቀማለን። እነዛ የተለያዩ አፕሊኬሽኖች፣ እኛ የተጠቀምናቸው አፕሊኬሽኖች ፌስቡክ ውስጥ ስንገባ ይሄን ይሄን application ተጠቅመሃል ብሎ ፌስቡክ ያስቀምጥልናል። ስለዚህ ፌስቡክ እየተከታተለ ነው ማለት ነው። ታዲያ እኛ ፌስቡክ እንዳይከታተለን ምንድን ነው ማድረግ ያለብን? ይቻላል። ፌስቡክ እንዳይከታተለን እኛ ፌስቡክ ውስጥ ገብተን የምናስተካክለው ነገር አለ። ምንም አይነት application ማውረድ አያስፈልግም። ስለዚህ ፌስቡክ ውስጥ ገብተን የምናስተካክለው ነገር አለ setting ውስጥ፣ እሱን አሳያችኋለሁኝ። እስከ መጨረሻው ፕሮግራማችን አብረን እንቆይ። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቴክኖሎጂ ዩቲዩብ ቤተሰቦች በያላችሁበት ሰላምና ጤና እመኝላችኋለሁኝ። ዛሬ እጅግ በጣም በጣም አስፈላጊ የሆነ መረጃ ነው ይዤላችሁ የቀረብኩት። የዛሬው ትምህርታችን ምንም አይነት application የምናወርደው ነገር የለም። እዛ ውስጥ ገብተን እንዴት አድርገን ነው የምናስተካክለው፣ ፌስቡክ የምንጠቀማቸው አፕሊኬሽኖች እንዳለ ያውቃል ወይም ሊሰልለን ይችላል። ስለዚህ እኛ ሳናውቅ information ኣችንም ሊወስድ ስለሚችል እንዴት አድርገን ነው እኛ ፌስቡክ እንዳይከታተለን ማድረግ እንዳለብን አሁን አሳያችኋለሁኝ። ወደ ዛሬው ፕሮግራማችን ከማምራታችን በፊት ለዩቲዩብ ቻናሌ አዳዲስ የሆናችሁ ሰዎች subscribe የምትለዋን ይችን button ኗን ጫና አድርገን subscribe እናደርጋለን። ከዛ በኋላ በተለያዩ ጊዜዎች የማወርዳቸው ቪዲዮ ለእናንተ notification ወይም ማስታወሻ እንዲመጣላችሁ የደወል ምልክቷን ጫና አድርገን on እናደርጋታለን። Okay ጓደኞቼ፣ ወደ ዛሬው ፕሮግራማችን እናምራ። የዛሬው ፕሮግራማችን ስለ ፌስቡክ ነው። ፌስቡክ እንዳለ የምንጠቀማቸው አፕሊኬሽኖች እኛ ሳናውቅ ያለኛ ፍቃድ ፌስቡክ ይከታተለናል። ስለዚህ እንዴት አድርገን ነው ፌስቡክ እንዳይከታተለን ማድረግ የምንችለው? አሁን እናንተ እያያችሁን የፌስቡክ ውስጥ ገብቼ ምን ምን application እንደከፈትኩኝና ፌስቡክ ምን ምን application እንደከፈትኩኝ እንዴት እንዳወቀ አሳያችኋለሁኝ። ምንድን ነው የምናደርገው? ፌስቡክ ውስጥ እንገባለን። ይኸው እንደምታዩት ፌስቡክ ውስጥ ገባሁኝ። ከዛ በኋላ ሶስት ሰንጠረዥዋን፣ ከላይ ያለችውን ሶስት ሰንጠረዥዋን እችን click እናደርጋታለን። Click ካደረግናት በኋላ ወደ ታች እንወርድና እዚህ ጋር እንደምታዩት setting and privacy የሚል አለ። ይሄኛውን click እናደርገዋለን። Setting and privacy click ካደረግነው በኋላ እንደምታዩት እዚህ ጋር settings የሚል አለ። Settings የምትለዋን click እናደርጋታለን። ከዛ በኋላ ወደ ታች እንወርዳለን። ወደ ታች ወርደን off Facebook activity የሚል እንፈልጋለን። Okay፣ እንደምታዩት ይሄኛው ነው off Facebook activity የሚለው ይሄኛው ነው። ስለዚህ ይሄኛውን የሚያስፈልገን ምንድን ነው የምናደርገው? Click አድርገን እንከፍተዋለን። አሁን እንደምታዩት እነዚህን አፕሊኬሽኖች እኔ የተጠቀምኳቸው ነው። እዚህ ጋር የባንክ application አለ፣ ሌሎች የተለያዩ አፕሊኬሽኖችንም አሉ። ፌስቡክ እንግዲህ ያለኔ ፍቃድ ይከታተላችኋል። ያለኔ ፍቃድ፣ የእናንተን ፍቃድ ሳይጠይቅ ፌስቡክ እነዚህን activity እዚህ ጋር አምጥቶ ቁጭ አድርጎልናል። ስለዚህ ከነዚህ ምን ሊወስድ እንደሚችል እኛ የምናውቀው ነገር የለም። ስለዚህ እኛ ምንድነው ማድረግ ያለብን? ፌስቡክ እንዳይከታተለን ምን ማድረግ አለብን? እዚህ ጋር እንደምታዩት clear history የሚል አለ። የመጀመሪያ step ነው ይሄ። የመጀመሪያ step ምንድነው የምናደርገው? ይሄኛውን clear history የሚለውን እሱን click እናደርጋለን። ከዛ clear ላድርግልዎ ይለናል። እዚህ ጋር clear history የሚለውን ድጋሚ መጥተን clear እናደርገዋለን። አሁን እንደምታዩት ፌስቡክ የተከታተለኝ ወይም ደግሞ እኔ የተጠቀምኳቸው አፕሊኬሽኖች፣ ፌስቡክ ያለኔ ፍቃድ ሲከታተለኝ የነበሩ አፕሊኬሽኖች እዚህ የነበሩትን አጥፍቼዋለሁ። ካጠፋነው በኋላ ደግሞ ምንድነው የምናደርገው? ወደ ታች እንወርድና more option የሚል አለ። ይሄኛውን more option የሚለው click እናደርጋለን። Click ካደረግን በኋላ እዚህ ጋር እንደምታዩት manage future activity የሚል አለ። ይሄኛውን click እናደርገዋለን።
Click ካደረግነው በኋላ ወደ ታች አሁንም ታችኛው ይሄኛው manage future activity የሚለውን ይሄኛውን click እናደርጋለን። ከዛ በኋላ እንደምታዩት future of Facebook activity ይችኛዋን off እናደርጋታለን። ከዛ በኋላ ይሄኛውን turn off የሚለው click እናደርጋለን። አሁን off አድርገነዋል። እኛ የምንጠቀማቸው application ኖች ፌስቡክ ሊከታተለን አይችልም። ፌስቡክ ሊከታተለን አይችልም። ያው ድጋሚ እገባለሁ። Off Facebook activity የሚለው click እናደርገዋለን። ምንም አይነት ነገር የለም። ከ application ኑ ወጥተናል። ፌስቡክ አሁን ድጋሜ ሌሎች application ኖች ስንጠቀም Facebook activity off አድርገነዋል። ከእንግዲህ በኋላ ፌስቡክ ያለኛ ፍቃድ አይከታተለንም። ለምን? Activity ው ዘግተነዋል። ስለዚህ እናንተም በእንደዚህ መልኩ የፌስቡክ activity መዝጋት ወይም ደግሞ off ማድረግ አለብን። በተለይ የባንክ account የምትጠቀሙ ሰዎች ያለኛ ፍቃድ information ኣችን ሊወስዱ ስለሚችሉ በእንደዚህ መልኩ ዘግተን ያለምንም ችግር መጠቀም እንችላለን። Thank you። እንግዲህ ይህንን ቪዲዮ ለሌላውም እንዲደርስ share አድርገን ለሁሉም እናድርስ። ያለኛ ፍቃድ ፌስቡክ ከሚከታተለን off አድርገን ያለምንም ፍርሃት መጠቀም እንችላለን። ለዛሬ የነበረንን ይህንን ይመስላል። በሌላ ፕሮግራም እስክንገናኝ እስከዛው በሰላም ቆይልን። አገራችንን ሰላም ያድርግልን። አሜን።